ረሱላችን ሰለላሁ ዐለይሂ ወሰለም ድሮ ጊዜ ያው ማይክሮፎን ምናምን በሌለበት ሰዓት አዛን ሲባል የሚሰማበት በምን ያህል ርቀት ምናምን እንደሆነ ኔትወርክ አቋረጠኝ እና በመሀል።
ሜትር አልተገለጸም በነቢዩ ሰለላሁ ዐለይሂ ወሰለም አንደበት። እስከዚህ ሜትር ካላችሁ ሂዱ አላሉ። የአዛን ድምፅ ይላል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሜትር አደርገዋለሁ። من سمع النداء فلم يأت إلى المسجد فلا صلاة له إلا من عذر አሉ። قيل وما العذر؟ قال المرض والخوف። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ከእናንተ የአዛን ድምፅ ሰምቶ ወደ መስጅድ በመሄድ ሶላት አልጀማዓ ያልሰገደ ሰው ቤቱ ቢሰግድ ሶላት የለውም አሉ። ስለዚህ የአዛን ድምፅ መስማት ነው መስፈርቱ። በማይክራፎን ሊሆን ይችላል፣ ያለ ማይክራፎን ሊሆን ይችላል። የአዛን ድምፅ እስከሰማህ ድረስ ሄደህ መስገድ አለብህ። ለአንተ ቅርብ ከሆነና የአዛን ድምፅ ከሰማህ ሄደህ መስገድ ግድ ይላል። እሺ።
ሰላም አለይኩም።
አለይኩም ሰላም።
ሰላም ነው።
አልሐምዱሊላህ።
ጥያቄ ነበረኝ። የመጀመሪያው በኒቃብ ዙሪያ ነው። ኒቃብ ግዴታ ነው ወይስ ሱና ነው? አብዛኛዎቹ ሰዎች ኒቃብ ሱና ነው፣ ግዴታ ዋጅብ ቢሆን እንደ ሶላት አረብ ሀገርም አረቦችም ሆኑ ሀበሻም ሆነ ሴቱ ሁሉም ኒቃብ ሲሆን ነበር እና ሱና ነው ይላሉ። እንዴት ነው?
ተሳስተዋል። አንድ ሃይማኖታዊ ግዴታ ከቁርአንና ከሐዲስ እንጂ የሚያዘው ብዙሀን ሰው ስለሰራና ስላልሰራ አይደለም። አላህ ስብሐነ ወተዓላ በቁርአን ላይ في ሱረት አልአሕዛብ ላይ ምን ይላል? يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن ይላል። አንተ ነቢይ ሆይ ሚስቶችህን፣ ሴት ልጆችህን፣ ምእመናት ሴቶችን በሙሉ ሰውነታቸው ላይ ጀልባባቸውን ይለቁ ዘንድ እዘዛቸው ይላል። ስለዚህ
ያኔ ኒቃብ ግዴታ ነው።
አዎ፣ ሼክ አብደልዓዚዝ ብን ባዝ፣ ሼክ እብን ዑሰይሚን፣ ሼክ ሳሌህ አልፈውዛን እነዚህ ታላላቅ ዑለሞች ግዴታ ነው ብለዋል።
ጠይብ፣ ሁለተኛው ያኔ እኔ አሁን አረብ ሀገር ነኝ። ወደ ሌላ ቦታ ልንሄድ ስንል ሴትየዋ ሶላትሽን ጀምዒ ትለኛለች። ያኔ ዙሁርን ከአሱር ጋራ ጀምዐሽ ስገጅ ትለኛለች። ግን በምንሄድበት አጋጣሚ መስጂድ አለ። መስጂድ ሂደን መስገድ እየቻልን ከቤት ስንወጣ ጀምዒ የምትለኝ ነገር እንዴት ይታያል? እንዴትስ ነው የሚሰገደው?
አንድ ሰው ሙሳፊር የሚለው ሕክም በእርሱ ላይ ከሰራ በኋላ ነው ቀስርና ጀምዕ ማድረግ የሚፈቀድለት። ገና ከሀገሩ ሳይነሳ አይቻልም። የምትሄጅበት ቦታ ስትደርሺ የዛኔ ሁለቱንም ሶላት ሰብስበሽ መስገድ ትችያለሽ። ከ80 ኪሎ ሜትር በላይ ርቀት ላይ ከሆነ የተጓዛችሁት።
አይዋሽ ጀዛኩሙላህ።
እያልኩ።
ሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ኡስታዝ ሁሱ كيف حالك؟
አልሐምዱሊላህ ብኸይር።
አልሐምዱሊላህ። ጥያቄ ነበረኝ።
እሺ።
በሶላት ዙሪያ ነበር እና አሱር፣ ዙሁር እና እነዚህ ሁለት ሶላቶች መግሪብ እና ኢሻ ሱብሂ ደግሞ እየተጮኸ ነው የሚሰገደው፣ ያኔ ሶትን እያወጣ ማለት ነው። እና እነዚህ ደግሞ በ silent ነው እንትን የሚሉት የሚቀሩት እና ለምንድን ነው? አንደኛው ጥያቄ ነው።
አላህና መልክተኛው ስላዘዙ።
እንጂ ሌላ እንትን የለውም አይደለ?
አዎ፣ አላህና መልክተኛው ስላዘዙ ለዚያ ነው። እሺ።
እሺ፣ ሁለተኛ ጥያቄ ደግሞ ጁማ ሶላት በልብህም ንያ ብቻ ነው ጁማ እንደምሰግድ የምነይተው ወይስ የሚባል ነገር አለ?
ሁሉም ሶላቶች በልብ ነው የሚለየተው። النية محلها القلب والتلفظ بالنية بدعة كما قال أهل العلم። መገኛ ቦታ ልብ ላይ ነው። በአንደበት ንያን መግለጽ። ኡስታዝ ስለወለድ ያለውን ብድር ንገሩኝ ይላል። قال النبي صلى الله عليه وسلم كل قرض جر نفعا فهو ربا። ወለድ ብሎ ማለት ነቢያችን ሰለላሁ ዐለይሂ ወሰለም እንደተናገሩት ማንኛውም ትርፍን ያስገኘ የብድር አይነት ሁሉ ወለድ ነው ብሎ ተናግረዋል። ለምሳሌ 1000 ብር ተበድረህ ሲያበድርህ የሰው ምን መስፈርት አደረገ? ስትመልስ 1100 አድርገህ ነው የምትመልሰው አለ።
100 ብሩ ብድር ማነው ትርፉ ወለድ ይባላል። 1000 አበድሮህ ግን 1000 ነው የምትመልሰው ካለ ያ ወለድ አይደለም። ተመሳሳይ ገንዘብ ከሆነ ተመሳሳይ ነገር ነው ሰው መመለስ ያለበት። እሺ ቀጥል።
ሰላም አለይኩም ወሰ
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
መርሀባ። የኔ ጥያቄ ሴት ልጅ ማሰገድ ትችላለች?
አሰላሙ አለይኩም እሱ።
ሴት ልጅ አዎ።
ሴቶችን ማለት ነው።
ትችላለች። ሴቶች ሴቶችን ማሰገድ ትችላለች።
መርሀባ። ያኔ ሰልፍ ሰርታ ነው ወይስ ትቀድማለች? የተወሰነ ድምጿንስ ከፍ ማድረግ አለባት ነው?
አትቀድምም። እንደ ወንዶች ከፊት ተቀድማ ምናምን አይደለም። እዛው እኩል ሶፍ ሰርተው ነው መሀል ላይ ሆና እሷ ታሰግዳቸዋለች። ድምጿን ከፍ ማድረግ ትችላለች ወይ? አዎ። አጅነቢ ወንድ ባዕድ ወንድ አጠገባቸው እስከሌለ ድረስ የምታሰግዳቸው ከመካከላቸው ሆና ድምጿን ከፍ ትችላለች።
መርሀባ። ሁለተኛው ጥያቄ ደግሞ ማለት ነው የሴት ልጅ ጸጉሯን ገልጣ ብትሄድ ሁክሙ ምንድን ነው? ሀራም መሆኑን አውቃለሁ፣ ግን ሁክሙ ማለት ነው። ያኔ አንዳንዴ ስናቀርብላቸው ኢማን በልብ ነው ምናምን እያሉ ብዙ ጊዜ ይከራከሩናል እና ሁክሙን ማወቅ ፈልጌ ነው።
ሁክሙ እኮ ነው ሐራም የተባለው። ሁክሙ ነው ሐራም። አላህ ስብሐነ ወተዓላ በቁርአን ላይ ከልክሏል። ወልየድሪብነ ቢኹሙሪሂነ ዐላ ጅዩቢሂነ ወላ ዩብዲነ ዚነተሁነ ኢላ ሊቡዑለቲሂነ። ይህም የውበት መገለጫቸውን ጸጉራቸውን ጨምሮ ለባላቸው፣ ለአባታቸው፣ ለልጃቸው፣ ለወንድማቸው፣ ለወንድማቸው ወንድ ልጅ፣ ለእህታቸው ወንድ ልጅ እንዲህ አይነት እንጂ ማንም ሌላ እንዳያይ ብሎ ተናግሯል። ስለዚህ ሴት ልጅ ጸጉሯን ከፍታ መሄድ አይቻልም፣ ክልክል ነው፣ ሐራም ነው። አላህ በቁርአን ላይ يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن ይላል። አንተ ነቢይ ሆይ ሚስቶችህን፣ ሴት ልጆችህን፣ ምዕመናት ሴቶችን በሙሉ ሰውነታቸው ላይ ጅልባባቸውን ይልቀቁ ብሏል። ስለዚህ ራስንም ያጠቃልላል።
መርሀባ። የመጨረሻ ጥያቄ ማለት ነው ሴት ልጅ ሀላል ማድረግ ትችላለች አይደለ? ያኔ እርድ ማረድ፣ አንድ ሰው እርድ ለማረድ ምን ማሟላት አለበት? ያኔ
ቢላ ስለት የሆነ ቢላ ቢስሚላ ብሎ ማረድ ከቻለ ወደ ቂብላ ቢያዞራት፣ ካልቻለ ችግር ቢላ ለቤት ውስጥ።
ሁስን ጥያቄ ነው ያልተረዳልኝ። አዎ ግን የኔ ጥያቄ ማለት ነው የሆነ ሶላት ማይሰግድ ሰው ሸርጥ ምናምን ስላሉ፣ ግን ሶላት ማይሰግድ ሰው ከሆነ በማሽን የሚታረደው ማሽኑ ይሰግዳል አይሰግድም ብለሽ ልጠይቅ ነው ምናምን እያሉ እያቀረቡ ነው።
ዝም በያቸው፣ የፍልስፍና ነው። ወደ ማሽን የሚያስገባው ሰው ሶላት የሚሰግድ ሙስሊም ሰው መሆን አለበት።
መርሀባ፣ ጀዛከላሁ ኸይረን።
ሶላት የማይሰግድ ሰው ቢያርደው አይበላም። እሺ፣ አላህ በቁርአን ላይ فكلوا مما ذكر اسم الله፣ ያ ሰውዬ ሙስሊም ሊሆን እንደሚገባ ነግሮናል። እሺ።
Thank you ኡስታዝ፣ እናመሰግናለን። ጀዛኩም ላሁ ኸይረን።
ወኢያኩም መርሐባ። እሺ፣ admin ኦች ካላችሁ ቦታ
ሰላሙ አለይኩም እሱ።
አለይኩም ሰላም።
አብዱልከሪም ነኝ። ሰላም ነው። እንዴት ነው? ማናችሁ?
ሰላም ነው፣ አልሐምዱሊላህ።
እንትን ነበር እሱ ይኸው ጥያቄ ነበረኝ።
እሺ። እሺ።
ጥያቄ ማለት ነው። ሚስቴ አረብ ሀገር ነበር የምኖረው። አረብ ሀገር እየኖረች ዱባይ ነበር የምኖረው እና ከዛ ከዱባይ ስትኖር እንደ አጋጣሚ ሰድጫ ስትኖር ከዛ እያለ ተጣላን። አጋጣሚ ብዙ ጊዜ ተቀምጣ ማለት ነው። ከዛ ማለት ነው ተጣላን። ስንጣላ አርግዣለሁ ምን ብያለሁ እያለች እኔን እየተነጋገርን አግባ ምናምን እያለ እንደሁ ዝም ብላ ቤት እንሰዳደር ቆይተን ከዛ በመካከል ላይ ከአረቧ ጋር ተጣላ። ኮንትራት ነበር ያለችው። ያን ሁሉ ተቀብዬ ማለት ነው። እሷ አላረገዘኝ ማውቃ ማለት ነው።
እሺ ወንድም እየሰማህ ነው፣ ቀጥል።
ከዛ መጨረሻ ላይ 59,000 ብር ከፍዬ፣ 59,000 ብር ከፍዬ የእንትን የአየር ትኬት አመጣኋት ሀገር ማለት ነው። አግባ ስትለኝ አገባሁ እኔ ማለት ነው።
አግባ ስትለኝ አገባሁኝ፣ አመጣኋት። ይቺ እንደ አጋጣሚ አርግዛ ነበር እዚህ ያገባኋት። አርግዛ እያለች እሷን አመጣኋት፣ ተቀበልኳት፣ ቤት አስገባኋት። አስገብቻት እያለ ይቺ እርጉዝ ሆና አንተ sound ምናምን ሳስነሳ ከዛ መጨረሻ ላይ ይቺ ባህሏ በጣም ተቀያየረ። አረብ ሀገር የነበረችው ማለት ነው። እየሰማህ ነው እሱ?
ያው እየሰማሁ ነው። እየሰማሁ ነው። ቀጥል።
ከዛ መጨረሻ ላይ እኔ ወደዛ ሄድኩና ክፍለ ሀገር እዚህኛው ዋጋ ሄጄ እያለሁ ጠፋባትና ይችን ኒካዋን አወርዳለሁ፣ አርፈሽ ኒካዋን አወርዳለሁኝ፣ የዚችን ኒካ አወርዳለሁ፣ ተረጋጊ ስላት ሀገር ሲሄድ በስድብ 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 በቃ በስድብ ስትለኝ ከቤት ውጪ አልኳት። ከቤት ውጪ ቤት እንዳላገኘሽ ውጪና በቤተሰቦችሽ ጋር ሆነሽ፣ እርጉዝ ነበረ፣ የ2 ወር የ3 ወር እርጉዝ ነበረች። የ3 ወር እርጉዝ ነበረ። ከዛ ከቤት ውጭ ያልኳት ከቤት አንሶላ ሳይቀራት እንዳለ ሁሉ ነገር አንስታ ጭና ሄዳለች። ስመጣ ባዶ ቤትና አልጋ ምናምን ያለው ነገር ሌላው ዕቃ ነው የቀረው። አንስታ አገሯ ቤተሰብ ጋር ሄዳለች ብዬ አንስታ ትሄዳለች። ከደሴ አዲስ አበባ ሄዳለች። ይሰማላ?
ይሰማል። አታንቋርጥ፣ እየሰማህ ነው።
አዲስ አበባ ሄዳለች። አዲስ አበባ ሄዳ እሺ እዛው ሆነሽ ልጄን አሳድጊ፣ ገንዘብ አለ፣ የእሷ ገንዘብ አለ፣ እኔ ላይ ገንዘቡ ብዙ ገንዘብ አለ፣ ቦታም ከአንድ ሁለት ቦታ አለ። ያው እሷ የማታውቀው ያው ገንዘባችን የኩል ነው። እንደገና ንብረትም አለ፣ እህልም አለ፣ ብዙ ከብቶች ምናምኖች ነገሮች አሉ። ከዛ ለቤተሰቦቿ ጋር እናቷ ጋር ምናምን እየተደዋወልን ነው። እዛ አዲስ አበባ ሄዳ ልጄን ሆነ ቦታ ወይ ትንጣና ቤቱ ሆና ልጄን ታሳድግ እያልኩ እያለሁ ማለት ነው። የኔ ኒካ ሳታወርድ ይኸው ደግሞ ሌላ አግብታ ሰማሁኝ አረብ ሀገር ገብታለች። አሁን ይሄ እንዴት ይታያል? ልጄን አስጠፍታ ልጁን አስጠፍተዋል።
እንዴ አስወረደችው ልጁን?
አዎ ልጁን አስወረደችው። አሁን ሌላ አግብታ አለች። አግብታ ሀገሩ ሁላ ታውቆ ልጁን አውቄው አሁን ለሌላ ነገር እየፈለግኩት ነው። ልጁን እስካሁን ግን አላገኘሁትም። እሷ ግን ሳውዲ ገብታለች።
ልጁን ለሌላ ነገር ለምን ትፈልጋለህ? ምን ያደርግ እሱ? እሷ ደብቃ ነው እሷ ደብቃ ከሆነ እሷ ነች ጥፋተኛዋ።
በኒካይ ላይ በኒካይ ላይ
አላህ በቁርአን ላይ ولا يكتمن ما خلق الله في أرحامهن إن كن يؤمن بالله واليوم الآخر ብሏል። ሴቶች ከተፈታችሁ በኋላ ማነው ምናልባት በሆዷ ውስጥ ጽንስ ካለ ከባሏ ጋር ብትጣላ ወይ ብትፈታ አላህን የምትፈሩና በመጨረሻው ቀን የምታምኑ ከሆናችሁ በሆዳችሁ ውስጥ ያለውን ጽንስ እንዳትደብቁ ብሏቸዋል አላህ። ደብቃች ሴት ሄዳ ከዚያ ጋር ያንተን ኒካህ ይዛ ብታገባና ያ ሰውዬ ጋር ኒካህ ብታስር እሱ ጥፋቱ ምንድን ነው? አውቆ ሆን ብሎ ቢያገባ አዎ የዛኔ ጥፋተኛ ነው። እሷ ደብቃው ባል እንደሌላት አድርጋ ሸውዳው ካገባችውስ እሱን ለሌላ ነገር መፈለግ አግባብ አይደለም። ስለዚህ ከሰውየው ጋር መገዳደል ምናምን ነገር ይሄን አታስብም። የእሷ ጥፋት ነው። እሺ እሷ ነች ለዚህ ነገር ያደረገችው። እሷንም እንዴት እንደምታደርግ ደግሞ ልነግርህ ነው። አሁን እሷንም መግደል መምታት ምናምን ሳይሆን በዚህ ህይወት አልተስማማቸውም አይደለ? እሷን ብትስማማ አልቻለችም። ኸላስ የራሷን ህይወት እንድትኖር ተዋት። ያለፈው ህይወታቸው አብራቸው የተደሰታችሁበት ጥሩ ጊዜ ያሳለፋችሁት አልፏል። አሁን የራሷን በቃ ከአንተ ጋር መኖር ካልፈለገች እና ከትንትን ካለች መፍታት ነው፣ አለቀ በቃ። የአንተ ኒካ አላት። በእርግጥ የአንተ ኒካ ሳታወርድ ነው ሌላ ባል በአንተ ኒካ ላይ ያገባችው ህይወቷ
እና ይበቃለታል፣ ይበቃለታል። እሱ
አይበቃም። ወንጀል ማነው? ወንጀል ነው። ህይወቷ አሁን እንደ ስህተት ነው፣ አይቻልም፣ አይበቃላትም። በሰው ኒካ ላይ ሄዳ ሌላ ኒካ ብታስር ወንጀል ነው። አሁን ያንተ ኒካ በእርሷ ላይ እንዳለ ነው እስካልፈታህ ድረስ ማለት ነው። ስለዚህ አሁን አንተ እሷን ህይወቷ ወንጀል እንዳይሆንባት ከአላህ ዘንድ ደውለህ አስረዳት። በሰው ኒካ ላይ ማግባት ኃጢአት ነው፣ ወንጀል ነው። ስለዚህ የአንቺን ኒካ እኔ አውርጄልሻለሁኝ። አሁን ከሰውየው ጋር እንዳዲስ አንድ ሀይድ ድረስ እንኳን ቢያንስ ቆይተሽ ከዚያ በኋላ እንደ አዲስ ኒካውን እሰሩ።
በሰው ኒካ ላይ ነው እና ያሰራችሁት ኒካሁ ውድቅ ነው ብለህ አስረዳት። እሷን ከወንጀል በማላቀቅህ አጅር ታገኛለህ።
እሺ፣ ማለት እሱን እኮ ቤተሰብ ማለት ነው ጠይቆታል። አሁን ቤተሰብ ጠይቆት ኒካ እንዳላት ጠይቆት እሱ ደግሞ ማለት ነው ማን አለብኝ ስለያዘ ማን አለብኝ አለ አይደለም። አሁን ኒካ እንዳላት ታውቋል። እሱ ሲጀመር መጀመሪያም ሳልነግረው ትቀራለች። እርጉዝ ሆና ፈትቼሻለሁ ብሎኛል። እርጉዝ ሆና እኔ ሲጀመርም አላልኳትም። ቢሆንስ ይበቃ እንደ እርጉዝ ሆና
እኮ አይበቃም ወንድም እያልኩኝ እኮ ነው። አሁን ይሄ ልጅ ሸሪያን ህግ ላያውቅ ይችላል፣ ጃህል ሊሆን ይችላል። በቃ ከሰውየው ጋር ተፋትቻለሁ ብላ ካልሸወደችው በስተቀር በሰው ኒካ ላይ መቼም አይምሮ እያለው አያገባም ሰው። ገብቶሃል አይደለ? ስለዚህ ልጅቱ ነች ይሄን ልታደርግ የምትችለው። ልጅቱን ደግሞ አውፍ በላትና ምን ማድረግ እንዳለብህ እየነገርኩህ ነው። በዚያም ሰዓት ልጅቱ እንዳትወቀስ ተናዳ ሊሆን ይችላል። ሴት ልጅ እርጉዝ ስትሆን ባሏ ከጎኗ ካልቆመላት በጣም ይሰማታል። ገብቶሃል አይደለ?
ቆም ያለው እኮ እኔ እኮ አብሽር እያልኩ ነው። ገንዘብም ልላክልሽ ገንዘብሽም አለ።
የፈለገ ቢሆን አንተ መታገስ ነበረብህ። ውጪ አይባልበት ሰው። በእርግዝና ላይ ያለች ሴት ልጅ ከየትኛውም ጊዜ በላይ ትበሳጫለች። ከየትኛውም ጊዜ በላይ እንክብካቤን ትሻለች። ገብቶሃል አይደለ? ትንሽ ነገር ነው የዛን የሚያበሳጫቸው። በጣም ከባድ መስዋዕት እየከፈሉ ነው። እርጉዝ ነው። የምትፈልገውን ነገር እያየችው እየሸተታት ትተፋለች፣ ታስታውካለች። ያ ነገር ያስጠላታል። በዚያ ሰዓት ልትመታህ ትችላለች። ሌሊት ተነስታ የሆነ ቦታ ወሰደ ልትል ትችላለች። ይህን ሁሉ ታግሰህ ዝግጁ መሆን አለብህ። ገና ሳታስረግዛት በፊት ሲጀምር ያን ሁሉ ቻል አድርገህ ማሳለፍ ሲገባ በተበሳጨች ሰዓት ውጭልኝ ከዚህ ካልካት ይህች ልጅ ምን ትወስን? ገብቶሃል አይደለ? አሁን የዛኔ እንደ ጥፋቱ መሰረቱ አንተ ላይ ነው እኔ የምለው ማለት ነው። የፈለገ ብትደበድብህ ራሱ እንደው ታግሰህ ጸጥ ከቤት መውጣት ነበረብህ አንተ። ጭራሽ ውጭ አልካት አንተ።
ልታስይዘኝ ነበረ ወላሂ ወሱ ልታስይዘኝ ማለት ነው። እንደዛ ያለው የሆነ የሆነ ነገር አለው ህገወጥ ምናምን ምናምን ብላ ማለት ነው። በዛን ሰዓት ወላሂ ወላሂ ቁርአንን እኔ ይቅርታ ብዬ ተረገዟ ወድቄ ማለት ነው። የዛ ዕለት ያችን ነገር አሳለፍኳት። ያውም ሰው ጎረቤት ማለት ነው። ልታስይዘኝ ሌላ ችግር ጥልዶ ላይ ነበር።
አሁን አዳምጥ፣ ይኸውላችሁ እባካችሁ ለሌላችሁም ወላሂ ትምህርት ሰዱ። ሌሎቻችሁም ሚስቱን ለሚስቱ መልካም የሆነ ሰው በነገራችን ላይ ይሄ ሰው ነው በቃ አላህ ዘንድ በጣም መልካም ሰው ብለው ማለት ነብ ሰለላሁ ዐለይሂ ወሰለም።
ይቅርታ ብዬ ጉልበቷ ወድቄ ጉልበቷ ማለት ነው ይቅርታ ወላሂ ለአዚም ማለት ነው እንዲህ በ30 ጁዝ ቁርአን ይዘሻል ብዬ ጉልበቷ ወድቄ ተደፍቼ እሷ ውሪ እያለኝ ማለት ነው። ለምን እንዳታስይዘኝ ውሪ እያለች በመታት ደግሞ ሌላ ችግር ሊመጣ ነው። አሁን እንደዛ አድርጌ ነገሮችን ብዙ ነገሮችን እያሳለፍ አሁን መጨረሻ ላይ ደግሞ እንደዛ አድርጋ ሌላ ጠጠታ አምጥታልኝ። አሁን ወላሂ ሰሞኑን ራሴ ላይ አልነበርኩም። ከልጄ ማጣት በላይ ደግሞ ልጅ የለኝም ማለት ነው። ከሁለተኛዋ ፊት መጀመሪያ ጠፍቶብናል። አሁን ደግሞ ይህን ከማሳጣት በላይ ሌላ ችግር አንጥታ የሀገሬ ልጅ ብላ መጀመሪያም ፎክራልኝ ነበር። አመጣልሃለሁ የአንተን ወንድነት እንታያለን ብላ ማለት ነው።
እሷም እንግዲህ እንዲህ አይነት ውስጥ እንድትገባ ያደረጋት የሆነ እልህ ሊሆን ይችላል። ለማንኛውም አሁን ስህተቱ ተፈጥሯል። አሁን ምን ማድረግ እንዳለብህ እየነገርኩህ ነው። ገብቶሃል?
ኧረ እኔ አለቃትም ሁሱ ወላሂ የመጨረሻ ለምን እንደሆነ ማለት ይሄ እንደዛ አድርጋ በፉከራ ያደረገችው ነገር ነው። ጀዛዋን አላህ ሊከፍላት ይችላል።
አንተም ልከፍላት
እኔ ጋር ኑሪ ሳይሆን ጀዛ ከፈው አላህ ነው። ግን እየፎከረች የሰው ልጅ ለዕልም ይፎክራል፣ ሰው ጋር ሰውን ለማዋደድ ይፎክራል፣ ሰውን ለማጋደል።
በቃ እንደዛ ማስባ ከሆነ አንተ እለፈው። በቃ አንተ የሆነ ሰው ጋር ህይወት አልጣማቸውም አይደለ? እለፍና እንርሳውና ሌላ ህይወትን መጀመር ነው። በቃ ያልፋል አንድ። ስለዚህ አሁን አንተ አጅር ከአላህ ዘንድ የምታገኝበትን ነገር እየነገርኩህ ነው። የእሷ ህይወት አሁን የስህተት ህይወት ነው። የአንተ ኒካ ሳይወርድ ሌላ ሰው ጋር መጀመሯ ስህተት ነው።
ደግሞ እኮ ሁለት ወለደ እኮ ነው የእሱ ዓላማ እና የእሱ ዓላማ የሚገርም ነገር ስለተገናኘ እሱ እንዴት ቤተሰቦቿን ሳይጠይቅ ወይ እናቷን ወይ የሆነ ቤተሰብ ኒካ መውረድና መውረዷን ሳይጠይቅ እንዴት ያገባል?
አሁን ከኔ መልስ ፈልገህ ነው ወይንስ እኔንም ልትገጥመኝ ነው ክርክር?
እኔ መልስ ነው የምፈልገው ማለት ተናድጄ ነው። እሱ ወላሂ ላዚም
ይገባኛል። ወንድ ልጅ የሚባል በውስጥ አለ። በሚስት ላይ ሰው እንትን ሲልበት
እንጂ
ልጅ እንትን ብላው ከሆነ በቃ በእሷም ከአንተ ጋር ተናዳ እንድትሄድ የሆነ ነገር ተፈጠረ። ከዚያ በዚያ ቅጽበት ደግሞ እልህ ይዟት የሆነ ሰው በህይወቷ ውስጥ እንዲገባ አደረገች።
ያምንም ልጅ ሸውዳው ሊሆን ይችላል። እነዚህም ሁሉ አስበው። አንተ ያንተን ንዴት ብቻና በቀልን ብቻ አይደለም ማሰብ ያለብህ። ስለዚህ አሁን አንተ የምታደርገው ምንድን ነው? ከልጁ ጋር መጋደል መመታታት ምናምን የሚለውን ተው፣ እሱ ምንም አይሰራም፣ አይጠቅምህም ለአንተ። ገብቶሃል አይደል?
በሚስቴ
ሌላ መዘዝ ይዞብህ ይመጣል። ቆይ አንዴ፣ የአንተን ቤተሰብ አለህ፣ ልጅ አለህ፣ ሚስት አለህ፣ እናት አባት አለህ። እሱን የሆነ ነገር ስታደርግ እነዚያ ደግሞ የአንተን ቤተሰቦች መተህ ሊጎዱ ይችላሉ። በተለይ ሀገራችን ላይ የተለመደ ነገር ነው።
የተለመደ ነው።
አዎ። ስለዚህ የአንተን አባትና እናትህን ሚስት ልጆችህን ሰላም መስጠት ከፈለክ አንተን ጥላ በህይወትህ ላይ ሌላ ሰው ገባች አይደለ? በቃ ይህን ህይወት አንተ መተው ነው፣ ምንም አይሰራልህ። ስለዚህ አሁን አንተን ታደርጋለህ፣ እሷን ህይወቷ የዝሙት ህይወት የተበላሸ ህይወት እንዳይሆንባት ከአላህ ዘንድ አሁን ህይወቷ ስህተት ነው። በኒካህ ላይ ሌላ ኒካህ መስርታ ሴት ልጅ ማግባት አይሆንም በፍጹም። ስለዚህ አንተ ደውልና እንደው የሆነም ጊዜ ቢሆን ጥሩ ጊዜ ያሳልፈናል ስላለፈው አውፍ እንባባል። አሁን ህይወትሽ ስህተት ስለሆነ መካከል ዘንድ ኒካሁ ከእኔ መውረድ አለበት በእኔ ኒካ ላይ ስላገባሽ፣ ስለዚህ ፈትቼሻለሁ ትላትና ከዚያ በኋላ ለአንድ ሀይድ ያክል ቢያንስ ተራርቀው እነሱ እንደ አዲስ ኒካ ማሰር አለባቸው። ይሄ ነው። እሺ ሌላ ጥያቄ ካለ ቀጥል፣ ከሌለ ሌላ ሰው ይቀጥል።
ኧረ ማለት አሁን ዝም ብላ እሷ ማለት ነው። አሁን እኔ block ተደራርገናል፣ በምንም አንገናኝም። ያው እኔም በዛ ዓላማ ላይ ስለሆንኩ በሚስቴ ብሞትስ ብገልስ ምን ወንጀል አለው ለማለት ፈልጌ ነው።
ምክንያቱም እርግጠኛ አልሆንክም ወንድም። ሴት ልጅ አሁን በእሷ ያንተ ኒካ እንደሌላት አድርጋ ወይንም እንደተፋታች አድርጋ ነግራው አግብቷት ከሆነ ወንጀለኛ አይደለም እሱ።
ታውቋል። አሁን እኮ አወቀ። ታዲያ ቢሆንም እኮ ልቀ ሲባል አለቅም አለ እኮ።
እኮ ይሄ ልጅ አላዋቂ ጃሂል ሊሆን ይችላል፣ ማዕዙር ሊሆን ይችላል። ባለማወቁ ይሄን ነገር በቃ ማግባት የሚቻል መስሎታል ከተለያዩ ሰዎች። ሽባ
አላዋቂ ነው ሱነይ ነኝ እያለ አይደል እንደ አዋቂ ነኝ ሀበሽ እያለ አይደል እንደ እንደኛ ያለውን
ስላለ ብቻ አዋቂ ነው ማለት አይደለም ወንድም። ለማንኛውም ባልከው መንገድ አድርግ። እንደው ሀቅ እንኳ ቢኖርህ የአንተ ቤተሰቦችንም መልሰው እሱ ቤተሰቦች እናጠቃለን ማለታቸው አይቀርም። ስለዚህ ተው ይሄን ነገር፣ ሌላ ነገር ማሰብን ተው፣ ምንም አያደርግም።
እሱ በቃ ለማንኛውም አመሰግናለሁ። ጀዛኩም አላህ ኸይረን። ይህን ጥያቄ ስላለኝ ነው። ጥያቄን ስለተቀበልከኝ በጣም አመሰግናለሁ። ግን ሁኔታውን መስማት ኡስታዝ ግዴታ መጠየቅ ስላለብኝ ነው።
አይ መርሐባ።
ሰላም አለይኩም ሁሱ።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
እሺ፣ ሁለት ጥያቄ ነበረኝ። አንደኛው አሁን ኒቃብ የምንለብስ ሰዎች በጣም social media ላይ በጣም ሀረካት እያበዛን ነው። ማለት አይናችንን ተኳኩለን ምናምን ቪዲዮ መስራት፣ በጣም act እያደረግን ምናምን ቪዲዮ መስራት፣ ቪዲዮ መልቀቅ፣ እሱ ነገር እንዴት ይታያል? ማለት ይፈቀዳል ወይ?
አትልቀቁ፣ አታውቁ፣ አይፈቀድም፣ አይፈቀድም፣ አትልቀቁ።
እሺ፣ ሁለተኛ ጥያቄ ጫት ሀራም ነው ወይስ አይወደድም?
ሐራም ነው። ዑለሞችን ለተጠይቀ ሐራም ነው ብለዋል። ሼክ እብን ባዝ፣ እብን ዑሰይሚን፣ ሷሊሕ አልፈውዛን፣ ሼክ መቅቢል፣ አሕመድ የእብን ያሕያ አነጅሚ፣ እነዚህ ታላላቅ ዑለሞች ስለ ጫት ተጠይቀው ሁላቸውም ሐራም ነው ብለዋል።
ሐራም ነው ማለት ልክ እንደ ኸምር ምናምን ሐራም ማለት ነው። በቃ።
ያው ደረጃው እንደዚያ እንደ ኸምር ከባድ እንትን ባይሆንም ሐራም ነው፣ ክልክል ነው፣ አይቻልም። من كبائر الذنوب መሆኑ ግልጽ ነው። ነቢ صلى الله عليه وسلم በግልጽ ነሱ ስለተናገሩበት ይሄኛውም ልክ እንዲሁ ዑለሞች ተጠይቀ ጊዜያችን ሁላቸውም ሐራም ነው።
እሺ፣ ግን ስለ ኒቃቡ ማለት ነው ወንጀል ካልሰራን ትምህርት ካስተላለፍን ምን ችግር አለው ይላሉ አሁን አንዳንድ ልጆች፣ እና እሱ ነገር ግራ ስለገባኝ እኮ ነው። ወንጀል ካልሰራን በቪዲዮ ትምህርት ካስተላለፍን ምን ችግር አለው ቪዲዮ መልቀቃችን ይላሉ እና እሱ ነገር።
ሴት ልጅ ተገላልጣ እንደዚህ መልቀቅ ነው ቪዲዮ?
አይ አይደለም፣ ኒቃብ ተለብሶ አሁን ቪዲዮ ይሰራል ምናምን ይለቃሉ። ቪዲዮ ሰርተው የሆነ ከጥቅስ ጋር ወይ ደግሞ እያወሩ ምናምን እና እሱ ነገር እንዴት ይታያል ነው። እነሱ ትምህርት እያስተላለፍን ነው፣ ችግር የለውም፣ ወንጀል አልሰራንም ነው የሚሉት።
እንደዚህ አላህ